በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ቅዱስና ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው መንፈሳዊ ታሪክ አብርሃም የጣዖት አምልኮ በበዛበት ሀገር ሲኖር እውነተኛውን አምላክ አብዝቶ ፈለገ። የልብ መሻቱንም የተመለከተው እግዚአብሔር ራሱን ገለጠለት። እግዚአብሔር አብርሃምን ከካራን ውጣ ወደማሳይህ ምድር ግባ ብሎ እንዳዘዘው፣ አብርሃምም ከካራን ሚስቱ ሶራን የወንድሙን ልጅ ሎጥን ያለውን ሁሉ ይዞ ከካራን እንደወጣ፣ እንዲሁም ደግሞ ለአብርሃም እግዚአብሔር ብዙ ቃል ኪዳንን እንደገባለት ባለፈው የክፍል 6 ትምህርታችን ከአብርሃም ታሪክ እምነትንና መታዘዝን ተምረናል። በዛሬው መንፈሳዊ ትረካችን ደግሞ የአብርሃም እምነቱ እንዴት ጽድቅ ወይንም በረከት ሆኖ እንደተቆጠረለት የሚደንቅ ታሪክ እንማራለን። አስተዋይ ልቦናን አምላካችን እግዚአብሔር ይስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽድቅ ሆኖ የተቆጠረው እምነት ኦሪት ዘፍጥረት ምዕራፍ 15 እስከ ምዕራፍ 17። ከብዙ ቀናትም በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው። ልጆች ጋሻ ምን እንደሆነ ታውቃላችሁ? ጋሻ ማለት በድሮ ጊዜ ወታደሮች የጠላት ሰይፍ እንዳይቆርጣቸው፣ ጦርና ቀስትም እንዳይወጋቸው ራሳቸውን በተለይም ደግሞ ስስ የሆነውን አካላቸውን የሚከላከሉበት መሳሪያ ነው። እግዚአብሔርም ታዲያ ለአብርሃም እኔ ላንተ ጋሻህ ነኝ ሲለው ከክፉ ሁሉ የምጠብቅህ፣ የምከልልህ፣ ከፊትህ ሆኜ ስላንተ የምዋጋው እኔ ነኝ እያለው ነው። ይሄ ለአብርሃም ብቻ የተነገረ አይደለም። እኛም ደግሞ እንዲሁ እንደ አብርሃም አማኝና ታዛዦች ብንሆን እግዚአብሔር ጋሻችን ይሆናል። አብርሃምም ታዲያ አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? ለእኔ ዘር አልሰጠኸኝም፣ ሌላ ሰውም ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ሌላው አይወርስህም፣ ነገር ግን ከጉልበትህ የሚወጣው ወይም ከአንተ የሚወለደው ልጅ ይወርስሃል አለው። እግዚአብሔርም አብርሃምን በምሽት ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አያችሁ ልጆች፣ የአብርሃም እምነቱ በ99 ዓመቱ ላይ አንድም ልጅ ሳይወልድ ነገር ግን ዘርህን እንደ ሰማይ ከዋክብት ይበዙልሃል ሲባል አምኖ ተቀበለ። እምነት ማለት ሊሆን ይቻላል ተብሎ የማይገመተውን ወይም ለሰው የማይቻለውን ነገር ግን ለእግዚአብሔር ሁሉ ይቻለዋል፣ የሚሳነው ነገር የለም ብሎ ማመን ነው። አብርሃምም ይህንን በማመኑ እምነቱ ጽድቅ ወይም እንደ በረከት ሆኖ ተቆጠረለት። እግዚአብሔር እንድናምነው እምነታችንንም እንድንጥልበት ይፈልጋል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የታመሙትን ሲፈውስ ታምናለህን ብሎ ይጠይቅና አዎ አምናለሁ ሲሉት እንደ እምነትህ ይሆንልህ፣ እንደ እምነትሽ ይደረግልሽ የሚለው። ለሚያምን ሰው እንደ እምነቱ ስለሚሆንለት። ልጆች፣ ሰው እንኳን ባቅሙ ባልንጀራው ወይንም ወዳጁ እምነት ካልጣለበትና ሁል ጊዜ የሚጠራጠረው ከሆነ ግንኙነታቸው ይበላሻል። እግዚአብሔርማ ከሁሉ በላይ የወደደን ለእኛ መዳን ሲል የሚወደውን አንድያ ልጁን እስከ መስቀል ሞት ድረስ አሳልፎ የሰጠን ወዳጃችን እግዚአብሔር እንዴት አይታመን? አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔርም ደግሞ ተገለጠለትና እኔ ኤልሻዳይ ነኝ አለው። ኤልሻዳይ ማለት ሁሉን ቻይ፣ ሁሉን ማድረግ የሚችል፣ ምንም የሚሳነው ነገር የሌለ ማለት ነው። በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወድቆ ሰገደ። እግዚአብሔርም ደግሞ እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙዎች አሕዛብ አባት አድርጌሃለሁና አለው። አብርሃም ማለት የብዙሃን ወይንም የብዙዎች አባት ማለት ነው። ልጆች፣ እስካሁን አብርሃም እያልኩ ነበር የምጠራላችሁ። ከዚህ በኋላ ግን አብርሃም ይሆናል፣ ምክንያቱም የብዙዎች አባት ስለሆነ። እግዚአብሔርም ቃል ኪዳኔንም በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ አለ። ልጆች አስተዋላችሁ? እኛ በደም ከአብርሃም ባንወለድም በመንፈስ ወይንም በእምነት ግን ልጆቹ ነን። ምክንያቱም አብርሃም ያመነውን አምላክ እኛም ስለምናምን። እግዚአብሔር እንዲህ ሲል ደግሞ ተናገረ። ለአንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛትህ ይሆን ዘንድ ለአንተና ካንተ በኋላ ለዘርህ እሰጣታለሁ፣ አምላክም ሆናቸዋለሁ። አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ካንተ በኋላ ዘርህ በትውልዳቸው ሁሉ የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ አለው። ልጆች፣ እግዚአብሔር ከአብርሃም ጋር የገባው የወንዶች የመገረዝ ኪዳን በአዲስ ኪዳን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ላይ እንዲሁም በቆላስያስ መልእክቱ ምዕራፍ 2 ላይ በዝርዝር እንደነገረን የመገረዝ ኪዳን ከአካላዊ መገረዝ ይልቅ በእምነት ሆኖ የልብ መገረዝ ወይንም መታዘዝ፣ በንስሐና በጥምቀት ለኃጢአት ሞቶ ለጽድቅ መኖር በሚባሉ መንፈሳዊ ሥርዓቶች ተተክተዋል። እግዚአብሔርም አብርሃምን ደግሞ አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅን እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታትም ከእርሷ ይወጣሉ አለው። ሳራ ማለት የሕዝብ ሁሉ እናት ማለት ነው። እግዚአብሔርም ደግሞ በእውነት ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ አለው። ንግግሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወደ ሰማየ ሰማያት ወጣ። ልጆች፣ ታሪኩ እንዴት አያችሁት? በጣም የሚደንቅ ታሪክ ነው አይደል? አዎ፣ ከዚህ ታሪክ ብዙ የምንማራቸው ቁም ነገሮች አሉ። እስቲ አሁን ደግሞ ምን ያክል እንደተረዳችሁት ጥያቄዎችን እንጠይቃችኋለን። የመጀመሪያው ጥያቄ፣ እግዚአብሔር በተደጋጋሚ በራእይ ለአብርሃም ተገልጦ ከገባለት ቃል ኪዳን መካከል ጥቀሱ። የአብርሃም እምነቱ ለምን ጽድቅ ሆኖ ተቆጠረለት? ኤልሻዳይ ማለት ምን ማለት ነው? አብርሃም ማለት ምን ማለት ነው? ሳራ ማለትስ ምን ማለት ነው? እግዚአብሔር ለአብርሃም ከሳራ የሚወለድልህ ልጅ ማን ይባላል ብሎ ነገረው። ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እምነትንና ቃል ኪዳንን አጽንቶ መጠበቅን ነው። ለእግዚአብሔር በሰጠነው የእምነት ልክ መሰረት በሕይወታችን ይሰራል። እንደ አብርሃም በፍጹም ልባችን እግዚአብሔር ኤልሻዳይ ነው ወይንም ሁሉን ይችላል ብለን ካመንነው ከምንጠብቀው በላይ እግዚአብሔር ይሰራል። በማቴዎስ ወንጌል ምዕራፍ 9 ላይ ለ12 ዓመታት ደም እየፈሰሳት ትሰቃይ የነበረች አንዲት ሴት ነበረች። ይህቺ ሴት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማችበት ጊዜ ጀምሮ በልቧ የልብሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ ታምን ነበረ። አንድ ቀን ታዲያ ጌታችን ወደ እርሷ መንደር በመጣ ጊዜ ከሰዎች መካከል ተሽሎክሉካ ሄዳ የጌታችንን የልብሱን ጫፍ ዳሰሰችው። እንደ እምነቷም ሆነላትና ዳነች። ጌታችንም ዞር ብሎ አይቷት ልጄ ሆይ አይዞሽ፣ አትፍሪ፣ እምነትሽ አድኖሻል አላት። አያችሁ ልጆች፣ እምነት ምን ያክል በእግዚአብሔር ዘንድ አስፈላጊ ነገር እንደሆነ ከዚች ሴትና ከአብርሃም ሕይወት እንማራለን። ሁለተኛው ከዚህ ከአብርሃም ታሪክ የምንማረው ትምህርት ቢኖር ቃል ኪዳንን አጽንቶ መጠበቅን ነው። ጸንቶ መጠበቅ ሲባል ቃል ኪዳኑን ለማፍረስ አስቸጋሪ ሁኔታዎች እንኳን ቢገጥሙን ችግሩን ተቋቁሞ ቃል ኪዳንን መጠበቅ ማለት ነው። ለምሳሌ ከአስርቱ ትእዛዛት ውስጥ ሰባተኛው ትእዛዝ አትስረቅ የሚል ነው። መስረቅ ማለት የኛ ያልሆነን ንብረት፣ ያልለፋንበትን ወይንም ያልደከምንበትን ሀብት ወይንም ውጤት የኛ ማድረግ ማለት ነው። ለምሳሌ በትምህርት ቤት አካባቢ ፈተና ወይንም የቤት ስራ መኮረጅ መስረቅ ነው። እንዴት ብትሉ ሳናጠና በክፍል ውስጥ ትምህርታችንን በአግባቡ ሳንከታተል፣ የሚሰጡንን የቤት ስራዎች በአግባቡ ሳንሰራ ፈተና ላይ ከሌሎች ጎበዝ ተማሪዎች ኮርጀን ጥሩ ውጤት ብናመጣ ይህ ጥሩ ውጤት የሌላ ሰው ነው እንጂ የእኛ የድካም ውጤት አይደለም። ጎበዙ ተማሪ እኮ በጣም ብዙ ለፍቶ ደክሞ አጥንቶ ነው ይህንን ውጤት ያመጣው። እኛ ግን ስንቀልድ፣ ስንጫወት፣ ሳናጠና ከርበን ከእርሱ እኩል ውጤት ማምጣት ያልደከምንበት ስራ በመሆኑ ይሄ ስርቆት ነው። በእግዚአብሔር ፊት መልካም አይደለም። ስንኮርጅ አትስረቅ የሚለውንም የእግዚአብሔር ትእዛዝ ተላለፍን ማለት ነው። ይሄ ማለት ደግሞ በእኛና በእግዚአብሔር መካከል የገባነው ቃል ኪዳን ፈረሰ። እግዚአብሔር አትስረቅ ይላል፣ እኛ ሰረቅን። ስለዚህ ቃል ኪዳናችን ፈረሰ። እንዲህ ካደረግን እግዚአብሔርም የሚሰጠንን በረከት ይተወዋል፣ አይሰጠንም ማለት ነው። ስለዚህ እንደ ክርስቲያን መጽሐፍ ቅዱስ ላይ የተጻፉልን የእግዚአብሔር ትእዛዛት ቃል ኪዳኖች በመሆናቸው በምንችለው መንገድ ሁሉ ለመጠበቅ መጣር መሞከር አለብን። ከተሳሳትን ደግሞ በቶሎ ንስሐ መግባት፣ ይቅርታ መጠየቅም ይገባናል። ልጆች፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአብርሃም አምላክ ቅዱስና ሕያው እግዚአብሔር ሁላችንንም ይባርከን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። የክርስቶስ ሰላም ከሀገራችን ኢትዮጵያ፣ ከሕዝባችን፣ ከዓለማችን፣ ከሰው ልጆች ሁሉ ጋር ይሁን። አሜን። ወስብሐት ለእግዚአብሔር። ደህና ሁኑ። ሳምንት ሰላም ያገናኘን።